ሰላም፣ እንዴት ናችሁ? እንኳን ወደ አዲስ review በሰላም መጣችሁ። እኔ ጆን ነኝ። በዚህ ቻናል የተለያዩ የቴክኖሎጂ ወሬዎችን እና tutorial ኦችን እንዲሁም ደግሞ ኦንላይን ገንዘብ መስሪያ መንገዶችን ታገኛላችሁ። Subscribe በማድረግና የደውል ምልክቷን ተጭናችሁ all የሚለውን በማብራት ቤተሰባችን መሆን ትችላላችሁ። በዛሬ ቪዲዮ ደግሞ ለ YouTuber ኦች በጣም የሚጠቅም ቪዲዮ ነው ይዤላችሁ የመጣሁት። በተለይ ለጀማሪዎችም ከፍ ላሉትም የሚጠቅም ቪዲዮ ነው። ሁላችሁም ማየታችሁን ቀጥሉ። ቪዲዮ ምን መሰላችሁ? ከዚህ በፊት ቃል ገብቼላችሁ ነበር። ይሄ ቪዲዮ 50 like ከገባ ከ YouTube ምን ያህል እንደማገኝ፣ ምን ያህል view እንደማገኝ፣ ምን ያህል subscribe እንደማገኝ፣ በአጠቃላይ ለ YouTuber ኦች ይረዳል ብዬ ማስበውን በሙሉ ላሳያችሁ ቃል ገብቼላችሁ ነበር። ብዙዎቻችሁም በ inbox መታችሁ 50 like እኮ ገብቷል ልቀቅልን እንጂ እያላችሁ ነበር። ለጥያቄያችሁ በጣም አመሰግናለሁ። እና ደግሞ 10,000 subscribe ገብተናል እና ሁላችሁንም በጣም አመሰግናለሁ። Share እና subscribe ማድረግ አሁንም እንዳትረሱ። እናንተ share ስላደረጋችሁ ነው አሁን 10,000 የደረስነው። በጣም በጣም አመሰግናለሁ። እና አሁንም subscribe ማድረግ እንዳትረሱ እንዲሁም share ማድረግ እንዳትረሱ። እና በዛሬ ቪዲዮ እንደነገርኳችሁ ከ YouTube ምን ያህል እንደማገኝ፣ በምን ያህል view ምን ያህል እንደማገኝ፣ ከየት ሀገር ከፍተኛ ወይም ደግሞ ከየት ሀገር ዝቅተኛ እንደማገኝ፣ CPM ን፣ RPM ን፣ playback CPM ን፣ አጠቃላይ ሁሉንም ለ YouTuber ኦች ይረዳል ብዬ ማስበውን ነገር በሙሉ ላሳያችሁ ነው ይዤ የመጣሁት። ሁሉንም ነገር አሳያችኋለሁ። በዚህ ወር ያገኘሁትን፣ በስንት view ስንት እንዳገኘው፣ ስንት subscribe እንዳገኘው፣ ከየት ከየት view ዎች እንደመጡ፣ በአጠቃላይ ለእናንተ የሚረዷችሁን ወይም ደግሞ ከእናንተ ቻናል ጋር አነጻጽራችሁ የእናንተ ቻናል ምን ያህል ደረጃ ላይ እንዳለ እንድታውቁ የሚረዳችሁን ቪዲዮ ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አለኝ። ቪዲዮ ከተመቻችሁ like እና share ማድረግ እንዳትረሱ። አሁን ወደ ቪዲዮ እንሂድ። ዛሬ ማሳያችሁ YouTube Studio ውስጥ ገብቼ ነው። ምክንያቱም ሁሉንም ነገሬን YouTube Studio ውስጥ ነው ማየው እና ከ content ኦቼ ጀምሬ ሁሉንም ወደ ታች እየወረድኩ አሳያችኋለሁ ማለት ነው። እዚህ dashboard ላይ እንደምታዩት 10,000 subscribe ገብተናል። በዚህ 28 ቀን ወይም ደግሞ በዚህ ወር 997፣ almost 1000 subscribe አግኝቻለሁ እና እንደምታዩት 32,500 view አለኝ በዚህ ወር እና watch time ኤ ደግሞ 2100 ነው። በእነዚህ ያገኘሁት ደግሞ 220 ዶላር ነው። ይሄ በጣም ከፍተኛ ነው። ብዙዎች YouTuber ኦች ስጠይቃቸው በ32,000 view ይሄን ያህል ያገኙ 20 ዶላር፣ 30 ዶላር ነው የሚያገኙት። የኔ ግን ይሄው እንደምታዩት ለየት ያለ ነው እና እንደዚህ ከፍተኛ ማግኘት ከፈለጋችሁ እንዴት እንደምታረጉ ምናምን በሌላ ቪዲዮ ሰርቼ አቀርብላችኋለሁ። አሁን ለማሳየት ሰዓት ስለማይበቃ ነው እና በሌላ ቪዲዮ ብዙዎቻችሁ የምትፈልጉት ከሆነና ይህን ቪዲዮ ብዙ ሰው ካየው ወይም ደግሞ ብዙ ፈላጊ ካለው እለቅላችኋለሁ። ይሄ ቪዲዮ ማለትም 100 like ሲገባ ያንን ቪዲዮ ሰርቼ እለቅላችኋለሁ ማለት ነው። 100 like እንዲገባ የፈለኩበት ዋነኛው ምክንያት የእናንተን ፍላጎት ማወቅ ስለፈለኩ ነው። ይሄ ቪዲዮ 100 like ከገባ ያንን ቪዲዮ ሰርቼ አቀርብላችኋለሁ ማለት ነው። እንደምታዩት 220 ዶላር ነው ያገኘሁት በዚህ ወር። እና አሁን ደግሞ content ወደሚለው ወደ ቪዲዮዎች ወርጄ በቪዲዮዎች ምን ያህል እንዳገኘው ላሳያችሁ። Content ወደሚለው ሄድና እዚህ ጋር እንደምታዩት ይሄ ዛሬ የለቀኩት ቪዲዮ ነው ከ7 ሰዓት በፊት እና 266 view አግኝቷል። እዚህ ከስር ደግሞ የዛሬ 2 ሳምንት ወይ ሳምንት አካባቢ የለቀኩት ነው። እሱ ደግሞ 1600 view አግኝቷል። ከስር ያለው 1300 አግኝቷል። ይኸው እንደምታዩት እዚህ ጋር ቀስ እያደረኩ እያወረድኩ ላሳያችሁ። 1205 አለ፣ 3700 አለ፣ 1078 አለ፣ 614 አለ፣ 1138 አለ፣ 1196 አለ፣ 3700 አለ፣ 4500 አለ። ይኸው ቀስ እያደረኩ አወርድላችኋለሁ። ማየት ከፈለጋችሁ ማየት ትችላላችሁ። እዚህ ጋርም ቀኖቹ አሉላችሁ። በቀኖቹ እያስተያያችሁ ከራሳችሁ ቻናል ጋር በማነጻጸር የቻናላችሁን ደረጃ ማወቅ ትችላላችሁ ማለት ነው። እና ይኸው ቀስ እያደረኩ ወደ ታች እያወረድኩ አሳያችኋለሁ። ይሄ ነው። ከቀኑን እያያችሁ በምን ያህል ጊዜ ምን ያህል እንዳገኙ ማየት ትችላላችሁ። እዚህ ጋር 30 የሚለውን 50 አድርጌ ደግሞ ላሳያችሁ። አጠቃላይ 45 ቪዲዮ ለቅቄያለሁ። ከ45ቱ ቪዲዮ ደግሞ ምን ያህል አጠቃላይ view እንዳገኘው ደግሞ አሳያችኋለሁ። ይኸው እንደምታዩት ከፍተኛ ቪዲዮ እዚህ ጋር የምታዩት 29 ሺህ፣ እዚህ ጋር በ views ዘርዝርልኝ ብዬ ማየት እችላለሁ። ወደ ላይ ወጥቼ ይኸው እንደምታዩት ከፍተኛ 30 ሺህ፣ ከዛ 29 ሺህ አለ፣ 27 ሺህ አለ፣ 9 ሺህ አለ። እንደምታዩት እነዚህ ናቸው ከፍተኛ ያገኘሁባቸው፣ እነዚህን ይመስላሉ ማለት ነው። እና አሁን ደግሞ analytics ወደሚለው ሄጄ ደግሞ ምን ያህል ገንዘብ እንደማገኝ፣ view ዎች ከየት እንደሚመጡ፣ ሁሉንም አጠቃላይ ስለ ቻናሌ መረጃ ላሳያችሁ analytics የሚለው ውስጥ ገባለሁ።
ከዛ እዚህ overview የሚለው ላይ እንደምታዩ በ chart ያስቀምጥልኛል። 32,500 view አግኝቻለሁ። 2100 watch hour አግኝቻለሁ። እንዲሁም ደግሞ almost 1000 subscribe አግኝቻለሁ። ከዚህ በፊት ከነበረው ምን ያህል እንደበለጥኩ እዚህ ከስር በተጻፈው፣ በደብዘዝ ብሎ በተጻፈው ማየት ትችላላችሁ። እዚህ ጋር እንደምታዩት በ4400 view ከዚህ በፊት ከማገኘው ከፍ ብያለሁ ማለት ነው። እዚህ ጋር 218 ከፍ ብያለሁ። እዚህ ጋር ደግሞ 247 ከፍ ብያለሁ። ገንዘቤ እንደምታዩት 220 ከ54 ሳንቲም ነው ማለት ነው። እና እዚህ ጋር እንደምታዩት 13,000 view recommend ተደርጎልኝ ያገኘሁት ከዚህ በፊት ከነበረው ማለት ነው። እና ይኸው እንደምታዩት እነዚህ ደግሞ በዚህ ወር ያገኘሁት፣ በ last 28 day ያገኘሁት ነው ማለት ነው። እና እኔ ላሳያችሁ የፈለግኩት የ March ን ወር ስለሆነ አጠቃላይ የ March ን ወር ነክቼ አሳያችኋለሁ ማለት ነው። አሁን አፕሪል 4 ላይ ያለ ነው እና በ March ወር ምን ያህል እንዳገኘው አሳያችኋለሁ ማለት ነው። እንደምታዩት እዚህ ጋር በ March ወር 34,900 view አግኝቻለሁ። $231 አግኝቻለሁ። 1100 subscribe አግኝቻለሁ። 2300 hour አግኝቻለሁ ማለት ነው። እንደምታዩት ይኸው እዚህ ጋር ቪዲዮዎች ማየት ትችላላችሁ። አሁን reach ወደሚለው ደግሞ ሄጄ ላሳያችሁ። Reach የሚለው ውስጥ ደግሞ ምን ያህል እንደተጠቆመልኝ፣ view ዎች ከየት እንደመጡ ምናምን ማየት እችላለሁ። እዚህ ጋር እንደምታዩት 50% impression ጨምሯል ማለት ነው። 7.4% ነው። Impression click ደግሞ፣ impression ማለት ዩቲዩብ የጠቆመልኝ ወይም ደግሞ አይተው banner ኤን ወይም ደግሞ thumbnail ኤን ያሳያቸው ሰዎች ነው። እዚህ ጋር 3400 view ዎችን አግኝቻለሁ። 1100ዎቹ unique ናቸው፣ ልዩ viewer ኦች ናቸው። አዲስ ይሁኑ አሮጌ ይሁኑ የሚለውንም ማየት ትችላሉ። አዲስ feature መጥቷል። See more የሚለውን ነክታችሁ ማየት ትችላላችሁ። እና 49.3 የሚሆነውን percent ዩቲዩብ ጠቁሞልኝ ያገኘሁት ማለት ነው። በዩቲዩብ recommendation ያገኘሁት ነው። እና ይኸው እንደምታዩት 49%ቱን ከ impression click ኤን ያገኘሁት ማለት ነው። ይኸው suggest video 31.3፣ other YouTube feature 21 ነጥብ፣ YouTube search 20%፣ browser feature 12.1፣ channel page 8.1፣ other ደግሞ 6.7 ነው ማለት ነው እንደምታዩት። እና traffic source ከ external ከዩቲዩብ ውጭ ካለው ያገኘሁት 2% ነው። እና ከ Google search 22%፣ ከዋትሳፕ 6.2%፣ ከፌስቡክ እያለ ወደ ታች ይወርዳል ማለት ነው። Playlist ኦች ደግሞ እዚህ ጋር 1% ከ playlist ያገኘሁት ይኸው እንደምታዩት። ከ search ደግሞ ከፍተኛ search ተደርጎ 9.8 ነው ያገኘሁት። አዲስ review በሚለው ገብተው how to make money በሚለውም ይሁን እንደምታዩት እዚህ ጋር ያለውን see more ብዬ ራሱ የበለጠ ማየት እችላለሁ። Suggest video ደግሞ suggest ያደረገውን ቪዲዮ ያሳየኛል ማለት ነው እዚህ ጋር። እና አሁን ደግሞ engagement ወደሚለው ልሂድ። እዚህ ውስጥ ደግሞ የ click ኤን end screen ምን ያህል እንደተነካ፣ intro ምን ያህል እንደታየ፣ መጀመሪያ መሀል ላይ ምን ያህል እንዳዩት፣ መጨረሻ አካባቢ ምን ያህል እንዳዩት ምናምን ሁሉንም ማየት እችላለሁ ማለት ነው። እዚህ ጋር እናንተ የምትፈልጉት ከሆነ ማየት ትችላላችሁ። ያው እዚህ ጋር እንደምታዩት top ቪዲዮዎቼ ናቸው። End screen ከፍተኛ የተነካው ደግሞ እዚህ ጋር ነው እንደምታዩት። ካርዶቹም እዚህ ጋር ማየት ትችላላችሁ። Audience ወደሚለው ገብታችሁ ደግሞ ስለ ተከታዮቻችሁ አስተያየት ማግኘት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት በ March 2 318 አዲስ view ዎች እና 212 ቋሚ viewer ኦች አግኝቻለሁ ማለት ነው። ትክክለኛ መረጃውን አያሳያችሁም ብዙ ጊዜ ግን ይጠቅማችኋል። ይሄ ትክክለኛ መረጃ ባይሆንም ከ unique viewer ኦቻችሁ ብቻ ነው የሚያገኘውን የሚያሳያችሁ እንጂ normal አጠቃላይ የምታገኙትን አያሳያችሁም። ምን ያገኘሁት 31 ሺህ አካባቢ ነው፣ ግን እሱ የሚያሳየኝ 11 ሺውን ነው። እና ይሄው እንደምታዩት ነው። እና ብዙ viewer ያለበት ቀኔን ደግሞ እዚህ ጋር ማየት ትችላለሁ። Audience ኦቼ ደግሞ በጣም የሚከታተሉትን ቻናል እዚህ ጋር ማየት ትችላሉ። ወደ ጎን እያደረጋችሁ በጣም የሚከታተሉትን ቻናል ማየት ትችላላችሁ ማለት ነው። እና እዚህ ጋር ደግሞ subscribe አድርገው የደወል ምልክቷን የተጫኑ 42% ናቸው። 27% ደግሞ subscribe አድርገዋል፣ ግን የዩቲዩብ notification ኑን application ኑን አላበሩትም። ምናልባት በ PC የሚጠቀሙ ሊሆኑ ይችላሉ፣ ያላበሩትም ሊሆኑ ይችላሉ። Subscribe ያደረጉ 32.3 viewer ኦች አሉኝ። 67.7% ደግሞ subscribe አላረጉም ማለት ነው። ስለዚህ ሁላችሁም ስታዩ subscribe ማድረግ እንዳትረሱ። እዚህ ጋር ደግሞ gender ነው፣ ጾታ ማየት ትችላላችሁ። አብዛኞቹ ወንዶች ናቸው። ሴቶች ደግሞ 21% ናቸው ማለት ነው። እና እድሜ ደግሞ እዚህ ጋር ማየት ትችላላችሁ። ከ18 እስከ 24፣ ከ25 እስከ 34 ነው ብዙ viewer ያለኝ። ወደ ላይ ስትወጡ ደግሞ ይኸው country ማየት ትችላላችሁ ማለት ነው። ብዙ ሰው የሚያይልኝ አብዛኛው ኢትዮጵያ ውስጥ ነው። ከዛ US ያለ፣ ከዛ ሳውዲ አረቢያ ያለ፣ እነዚህ እንደዚህ እያለ ይቀጥላል ማለት ነው።
እና እዚህ ጋር subtitle ኡ ማየት ትችላላችሁ። እዚህ revenue የሚለው ውስጥ ገብታችሁ ደግሞ ማገኘውን ገቢ ማየት ትችላለሁ ማለት ነው። እንደምታዩት እዚህ ጋር 4.07 ዶላር ያገኘሁበት አለ፣ 2.1 አለ፣ 8.6 አለ፣ 11 አለ፣ 16 አለ፣ 23 አለ፣ 11 አለ። እንደምታዩት ይኸው ወደ ጎን እያለ ይሄዳል ማለት ነው። 20፣ 23 እዚህ አካባቢ በጣም ከፍተኛ ያገኘሁበት ቦታ ነበረ። እንደምታዩት እንደዚህ ነበር ሳገኝ የቆየሁት ማለት ነው። RPM ደግሞ revenue per mille ማለት ነው። በ1000 view ማገኘው revenue ነው። ይሄ playback based CPM የሚለው ደግሞ advert ኦች 1000 advert ኦች ሲታዩላችሁ የምታገኙትን ነው ማለት ነው። እንደምታዩት 96% ጨምሯል። RPM 86% ጨምሯል። Revenue ደግሞ 175% ጨምሯል ማለት ነው። 6.62 RPM አለኝ። በ1000 view 6.62 ዶላር ማግኘት እችላለሁ ማለት ነው። እና እንደምታዩት እዚህ ጋር ከዚህ በፊት ያገኘሁት ነው። በ December ያገኘሁት፣ በ January ያገኘሁት እና በ February ያገኘሁት ነው። በ March ያገኘሁት ግን በጣም ከፍተኛ ነው። የዚህ ሚስጥር ደግሞ በሌላ ቪዲዮ አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት ማስታወቂያ በማየት ከሚለው 34 ዶላር፣ በወር 25,000 ከሚለው 27 ዶላር ምናምን አግኝቻለሁ ማለት ነው። አሁን ግን ላሳያችሁ የፈለኩት በየት ሀገር ከፍተኛ አግኝቻለሁ፣ በምን ያህል ቪዲዮ ከፍተኛ አግኝቻለሁ የሚለውን ነው። See more እዚህ ጋር የሚለውን ነክቼ ሁሉንም ላሳያችሁ እችላለሁ ማለት ነው። ይኸው እንደምታዩት ወደ ታች ወርጄ CPM የሚል ጨምሬ ላሳያችሁ። ይኸው እንደምታዩት ከፍተኛ ያገኘሁበት በወር 18፣ በወር 8000 የሚለው ነው ማስታወቂያ በማየት የሚለው። እናም እሱ 2200 monetize playback አለው። Playback based CPM ኡ ደግሞ 27.13 ዶላር ነው ማለት ነው። አጠቃላይ 34 አግኝቼበታለሁ። Playback based CPM ኡ ደግሞ 27 ነው። እዚህ ጋር እንደምታዩት 424 ያለው አለ። እሱም በጽሁፍ በመጻፍ ብቻ የሚለው ነው። ከሱም CPM 168 ነው፣ ያገኘሁት ደግሞ 21 ዶላር ነው። አጠቃላይ monetize playback ኡ ደግሞ 93 ዶላር ነው ማለት ነው። እዚህ ጋር ገብታችሁ ማየት ትችላላችሁ። CPM በሚለው እንዲደረድርላችሁ ከፈለጋችሁ እንደዛ አስደርድራችሁ ማየት ትችላላችሁ ማለት ነው። እንደምታዩት እስካሁን CPM ከፍተኛ ያለኝ 165 ነው። ዝቅ እያልኩ ስመጣ ደግሞ ከፍተኛ ሊኖረኝ ይችላል። 125 አለ እዚህ ጋር፣ ግን ከ165 አይበልጥም። ይኸው እንደምታዩት ነው። ይሄን ያህል አገኛለሁ ማለት ነው። ከእያንዳንዱ ቪዲዮ እዚህ ጋር የምታዩትን አገኛለሁ። CPM ደግሞ ያው በዳርና በዳር ያሉት ናቸው ማለት ነው። አሁን ደግሞ ጂኦግራፊ ላይ ሄጄ ደግሞ ከምን ሀገር ከፍተኛ እንደማገኝ ላሳያችሁ። ጂኦግራፊ ወደሚለው ትሄዱና እዚህ view by geography የሚለው more metrics ብላችሁ your estimate revenue የምትለውን ትነካላችሁ። ይኸው እንደምታዩት ከፍተኛ ያገኘሁት ከ USA ነው። 158 ዶላር አግኝቻለሁ። በ649 view 158 ዶላር። ይሄ ማለት CPM ምን ያህል እንደሚሆን አስቡት። CPM ወደሚለው ሲሄድ ደግሞ ከ USA ማገኘውን CPM ላሳያችሁ። ይኸው እንደምታዩት 113.95 CPM አለኝ ከ US። አጠቃላይ ያገኘሁት ግን 158 ነው። ስለዚህ playback base CPM የሚለውን እንጨምርበት ደግሞ። ይኸው እንደምታዩት ከ unknown region 284 playback base CPM አለኝ። ከዛ ከ USA 244 አለኝ። ከካናዳ 225 አለኝ። ከዴንማርክ 171 አለኝ። እዚህ ጋር እንደምታዩት በ chart ኡ ደግሞ ማየት እችላለሁ። ካናዳ 900 ያገኘሁበት አለ playback CPM ማለት ነው ካናዳ ላይ። እና ወደ ጎን እያደረኩ ሁሉንም ማየት እችላለሁ ማለት ነው። ዴንማርክ አለ፣ ካናዳ አለ፣ USA አለ። ሁሉንም ወደ ታች እያደረጋችሁ እናንተ ማየት ትችላላችሁ ማለት ነው። የሁሉ ሀገሮች አይተውልኛል። ከነዚህ ሁሉ ሀገሮች ያገኘሁትን ደግሞ እዚህ ጋር ማየት እችላለሁ ማለት ነው። ይኸው እንደምታዩት ነው። ወደ ታች እየወረድኩ ስመጣ ደግሞ ሁሉንም ማየት እችላለሁ። ወደ ኢትዮጵያ ወደሚለው ሲሄድ ደግሞ ይኸው እንደምታዩት ከኢትዮጵያ 17 ዶላር አግኝቻለሁ። 29,000 ሰው አይቶልኛል፣ ግን 17 ዶላር ነው ያገኘሁት። የኢትዮጵያ CPM በጣም ዝቅተኛ ነው እንደምታዩት። እዚህ ጋር ግን 649 ሰው አይቶልኝ 135 ዶላር አግኝቻለሁ ማለት ነው። እዚህ ስዊድን ላይ ደግሞ 23 ሰው አይቶልኝ 5 ዶላር አግኝቻለሁ። እዚህ ጋር ምንም ሰው ዜሮ፣ ምናልባት ስላልመዘገበው ይሆናል፣ አንድ ሰው ይሆናል ያየልኝ። 7 ዶላር አግኝቻለሁ። እዚህ ጋር 27 ሰው 12 ዶላር አግኝቻለሁ። ወደ ታች እያደረኩ ማየት እችላለሁ ማለት ነው። ይሄው ይሄን ይመስላል ማለት ነው። Revenue source የሚለው ውስጥ ገብቼ ደግሞ ከሁለቱን type ኦች ማየት እችላለሁ ማለት ነው።
እናንተም እዚህ ጋር view by age ምናምን ማየት ትችላላችሁ። ወደ ቪዲዮዎቼ እየገባው በእነሱ ምን ያህል view አግኝቼ ምን ያህል እንዳገኘው ላሳያችሁ። Content ወደሚለው ልግባና ለምሳሌ እዚህ ጋር በቀን እንዲሆን አድርገ ነው ባለፈው ሳምንት የለቀኩትን ዛሬ የለቀኩትን ላሳያችሁ አልችልም፣ ምክንያቱም አይመዘግብልኝም። ገና ነገ ነው የሚመዘግብልኝ ሪፖርት የሚልክልኝ ማለት ነው። የዛሬ 2 ሳምንት የለቀኩትን ከፍቼ ላሳያችሁ። እዚህ ጋር እንደምታዩት 1600 view አግኝቷል። $13 አግኝቼበታለሁ። 25 subscribe አግኝቼበታለሁ። ወጥቼ ደግሞ ከሱ በፊት ወደ ለቀኩት ልግባና ላሳያችሁ። ደግሞ አጭር ቪዲዮ ወደሚለው ገብቼ ደግሞ ላሳያችሁ። እዚህ ጋር 1300 view አግኝቻለሁ። $17 በዚህ ሰርቻለሁ ማለት ነው። ቤቴ ቁጭ ብዬ ወደሚለው ሲሄድ ደግሞ እሱ ጋር $18 አግኝቻለሁ በ1200 view። ከተለቀቁ ጀምሮ ነው ይሄ የሚያሳየኝ እንጂ የ March ወር ሳይሆን ከተለቀቁ ጀምሮ ያለውን ነው የሚያሳየኝ። እዚህ ጋር 3800 view አግኝቻለሁ፣ ግን $12 ነው ያገኘሁት። ይሄ ዝቅተኛ ያገኘሁበት ቪዲዮ ነው። እና ወደ ታች እየወረድኩ ሁሉንም ላሳያችሁ እችላለሁ ማለት ነው። Link share በማድረግ የሚለውን እንደዚህ እያደረጋችሁ እየገባችሁ በማየት ይኸው በዚህም 1100 አግኝቻለሁ። እና እዚህ ላይ ደግሞ link share በማድረግ ወደሚለው ስገባ ደግሞ 1100 view እና $11 አግኝቼበታለሁ። ወጥቼ ደግሞ AdSense ወደሚለው ስገባ ደግሞ በሱ ምን ያህል እንዳገኘው ላሳያችሁ። እንደምታዩት 600 view አግኝቼበታለሁ። ወደ ታች ወርጄ ደግሞ እዚህ ጋር በተለያዩ ስራዎች ምናምን የሚለውን ስለ Fiverr ምናምን ያቀረብኩበትን ላሳያችሁ። እሱ ላይ ደግሞ 1100 view አግኝቻለሁ። $13 በሱ አግኝቻለሁ። እንደዚህ እያልኩ እየወረድኩ ላሳያችሁ እችላለሁ ማለት ነው። ወር በፊት ይህን ታክቲክ ሳልጠቀም ያገኘሁት ነው። እዚህ ጋር ይሄን ለምሳሌ ስከፍተው ደግሞ በዚህ ምን ያህል እንዳገኘው ላሳያችሁ። እንደምታዩት $17 አግኝቼበታለሁ በ2800 view። ጽሁፍ ደግመን በመጻፍ የሚለውን ደግሞ ሄጄ ላሳያችሁ። ቅድም ከፍተኛ CPM አለው ያልኳችሁ እሱን ነው እና በሱ ምን ያህል እንዳገኘው ላሳያችሁ። $25 አግኝቻለሁ ማለት ነው። 1400 view ኖረኝ $25 አግኝቼበታለሁ በዚህ። እና blockchain ወደሚለው ደግሞ ወርጄ ደግሞ ላሳያችሁ። እዚህ ጋር አሁን ለምሳሌ 800 ምናምን view አግኝቼበታለሁ። ከተለቀቀ ረዘም ያለ ጊዜ ሆኖታል። Monetize ሳልሆን የለቀኩት ግን $9 አግኝቼበታለሁ በዚህ። እንደምታዩት ይኸው እንደዚህ ነው ያገኘሁበት። ይኸው እንደዚህ እያደረጋችሁ ቪዲዮአችሁ ማየት ትችላላችሁ። እኔ የተወሰኑትን አሳይቻችኋለሁ። ለምሳሌ አሁን እዚህ ጋርም ገብቼ ላሳያችሁ እችላለሁ። የእናንተንም ቪዲዮ አነጻጽራችሁ ቻናላችሁ ያለበትን ደረጃ ማወቅ ትችላላችሁ ማለት ነው። Monetize ከሆንኩኝ ይሄ አሁን ለምሳሌ December ላይ ነው። ከ December ጀምሮ ያለውን ላሳያችሁ። Last 90 day ልበለው። እዚህ ላይ በ10,000 view $63 አግኝቻለሁ ማለት ነው። ያው በዚህ መልኩ አሳይቻችኋለሁ ማለት ነው። ከ YouTube ማገኘው ይሄን ያህል ነው። በዚህ ወር ያገኘሁት ይሄንን ይመስላል ማለት ነው። 10,000 subscribe ገብተናል። ሁላችሁንም በጣም በጣም አመሰግናለሁ። አሁንም share ማድረግ እንዳትረሱ፣ በእናንተ ድጋፍ ነው እዚህ የደረስኩት እና ሁላችሁንም በጣም ላመሰግን ወዳለሁ። በሌላ ቪዲዮ ደግሞ እንዴት ይሄን ያህል ማግኘት እንደቻልኩ ምናምን ላሳያችሁ እችላለሁ። ወይም ደግሞ በቴሌግራም በ inbox አናግሩኝና በዛ አሳያችኋለሁ ማለት ነው። ታክቲኩን ነግራችኋለሁ። የምትችሉ ከሆነ ትሞክሩታላችሁ ወይ ደግሞ በቅርቡ ቪዲዮ ሰራላችኋለሁ ማለት ነው። ግን ያን የምለቅላችሁ ይሄ ቪዲዮ 100 like ከገባ ነው ማለት ነው። እና ሁላችሁም share ማድረግ like ማድረግ እንዳትረሱ፣ ቪዲዮ ከተመቻችሁ like እና share ማድረግ እንዳትረሱ፣ ቻናላችንን subscribe ማድረግ እንዳትረሱ። ቀጣይ 30 40 ሺህ እንገባለን። ይህን ቪዲዮ ስላያችሁን በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።